السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ ሰኪና YouTube channel ቤተሰቦቼ እንዴት ናችሁ? ላይ ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ በጣም በጣም እየተሰማኝ ነበርኩኝ እስከ ዛሬም ድረስ። ፍትህ፣ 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 ፍትህ ለወገኖቻችን፣ ፍትህ ሳውዲ ላይ ለሚሰቃዩ እህት ወንድሞቻችን፣ ህፃናቶች፣ እናቶች፣ አባቶች ፍትህ፣ ፍትህ፣ ፍትህ። የሰው ልጅ እኮ ያኔ እቺ ዱንያ መጣቀሚያ እንጂ ጀነታችን አይደለችም። ፍትህ፣ ፍትህ ሳውዲ ላይ ለሚሰቃዩ እናቶች፣ አባቶች፣ እህቶች፣ ወንድሞቼ ለምንድን ነው እስከ ዛሬ ድረስ ራሱ ምንም መፍትሄ ያላገኙት? እስከ መቼ የዙባላ ፌስታል ለብሰው እስከ መቼ ነው የሚኖሩት? የዙባላ ኪስ ምንም ታተርፋለች? ወላሂ እኔ ሁለት ሶስት አራት ደርቤ ለብሻ አልቻልኩትም። ፍትህ፣ ፍትህ፣ ፍትህ ሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን ነገ ለኢትዮጵያውያን ያጎሉብናል። ይህ ነገር በአስቸኳይ የሆነ እርምጃ ሊወሰድ ወደ ሀገራቸው ሊገቡ ይገባል። በሰላም ለሀገራቸው ከገቡ ሰርተው መለወጥ ይችላሉ። አይምሯቸው ምንድን ነው የሚያስበው? እዚህ ጋር ፌስታል ለብሰው አንድ አህላቸው ሞቱ እየተባለ አንድ አህላቸው ደግሞ ይኸው ተሰቃዩ ሲሚንቶ ላይ ይሄንን ለብሰው። لا حول ولا قوة إلا بالله። አብሽሩ ወበሽር ሳቢሪን። አስባችሁታል? ወላሂ እኛ አሁን ለሰከንድ እንችላለን። በዚች ፌስታል ቆሻሻ መጠራቀሚያ እኮ ናት። ዜጎቻችን ግን ፌስታል ለብሰው እስከ መቼ ነው የሚቆዩት? ለምንድን ነው ድምፁን እስካሁን ድረስ ያልተሰማው? ዜጎቻችን እኮ ፌስታል ለብሰው እየኖሩ ነው። እኛ በልተን ጠጥተን እየኖርን ነው ያለ ነው። እነሱ ግን እዛ በቃ ካልፈለጉ እኮ በሰላም በፍቅር ሀገራቸውን ገብተው መለወጥ ይችላሉ። እስር ቤት ግን የአእምሮ በሽታ ነው የሚያመጣው። ይኸው እኛ እየመነመነ ነው እንጂ የሚሄደው ኢንሻአላህ። ሀቅ ግን ያው እንደምታውቁት ሀቅ ብዙ ጊዜ ሊገፋ ይችላል። ላኪን ግን ንጹሐንን ግን እዛ ውስጥ አስገብቶ እንደዚህ ማሰቃየቱ ሀራም ወላሂ። ሀገራቸው ሊገቡ ይገባል። ድምጻችን ይሰማ፣ ድምጻችን ይሰማ ለሚከተለው አካል። በቃ ሀገራቸው ላይ ገብተው መለወጥ ይችላሉ። በሰላም ለሀገራቸው ብቻ ይግቡ። ዜጎቻችን ለሀገራቸው ይግቡ። ፍትህ፣ ፍትህ፣ ፍትህ ሳውዲ ላይ ለሚሰቃዩ እህት ወንድሞቻችን። እዛ ላይ ቁጭ ብለው ምንም የሚያተርፉት ነገር የለም። ህይወታቸውን እያጡ ነው ያሉት። በየቀኑ የተለየ ዜና ነው የምንሰማው፣ የደስታ ዜና የለም። እኛ ኢትዮጵያኖች ብቻ ላይ ለምንድን ነው ግን? ብቻ የሰው ልጅ ይፈተናል። ብዙ መከራ፣ ስቃይ፣ ብዙ ነገሮችን ይደርሳል። ላኪን ግን ወበሽሪ ሰብሪን፣ አብሽሩ፣ አላህ ከጎናችሁ ነው። አላህ አለላችሁ። አብሽር ወገኔ። እኔን ወላሂ ያማል ያማል። በጣም ልብ ይሰብራል። የምር በጣም ነው ልብ የሚሰብረው። ፍትህ፣ ፍትህ ሳውዲ ላይ ለሚሰቃዩ እህት ወንድሞቻችን። እስከ መቼ ነው ይህ ስቃይ የሚያበቃው? እስከ መቼ? ሌሎች ሀገራቶች እኮ በሰላም በፍቅር ገብተው እየወጡ እየሰሩ ነው የሚገኙት። እኛ ኢትዮጵያውያን በሁሉም ነገር የምንበደለው ለምን እንደሆነ ባላውቅም፣ ወላሂ በሁሉም ነገር ለምንድን ነው ይህን ያህል ግፍ እንሰራለን እንጂ እኛ እኮ እንግዳ ተቀባይ ናት ሀገራችን ስሟ የሚጠራው። ላኪን ግን ልጆቿ በየሀገራቱ ስቃይ ሰቀቀን ብቻ ነው የምንሰማው። ይህ ነገር ፍትህ፣ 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 ፍትህ ለኢትዮጵያውያን፣ ፍትህ ሳውዲ እስር ቤት ለሚሰቃዩ ወገኖቻችን፣ ፍትህ፣ ፍትህ። አብሽሩ ወበሽሪ ሳብሪን፣ ሁሉም ያልፋል። ይቺን ቀን ታልፋለች። ጠንክሩ፣ በርቱ ወገኖቼ፣ አብሽሩ፣ አይዟችሁ፣ አይሰማችሁ። ይፈተናል የሰው ልጅ በብዙ ጊዜ ነቢያቶችም ተፈትነዋል። ብዙ ነገሮች፣ ብዙ መከራ ስቃይም አይተናል። የሰሃቢያቶችን ታሪኮችን በምናይበትም ሰዓት ብዙዎቹ የፈተና የፈተና ፈተና የፈተና ዱላ ወርዶባቸውን ጀነተል ፍርዶስ በዱንያ የተመሰከረላቸው አሉ። ልክ እንደነሳው ቀዊይ ገዊይ የግዊኩም ያ ረብል ዓለሚን ወበሽር ሳብሪን። እኔ ምላችሁ አብሽሩ፣ ተድላ ይመጣል። ባላችሁበት ሰላምና ፍቅር ፍትሁን አላህ ስብሃነ ወተዓላ ያምጣላችሁ። አብሽሩ፣ አይዟችሁ፣ ያልፋል እቺን ቀን። እቺ በዚቺ ፌስታል ምክንያት ከአላህ ስብሓነ ወተዓላ እዝነት በየትኛው ስራዎቻችን አላህን እንደምንገናኝ አናቅምና እንደ ዙልቢጃዳይ ያ የጆንያው ባለቤትን ታሪክ ካዳመጣችሁት በጆንያው ምንድን ነው የታደለው? በጣም ብዙ ነገር ነው ከአላህ ስብሓነ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ እንኳንም የተመሰከረለት አጓቱ። እውነቴ ነው የምላችሁ የዙል ቢጃዳይ በትክክል ካዳመጣችሁ ከሰማነው በጣም ብዙ እንጠቀማለን ማለት ነው። አጎቱ ንብረቱ ሁሉ ነገሩ ወስዶበት ከረሱል ሰለላሁ ዐለይሂ ወሰለም ለማገናኘት ምንድን ነው ያደረገው? ጆንያዎችን ለብሶ ነው ወደ ረሱል ሰለላሁ ዐለይሂ ወሰለም የመጣው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሰገዱ በኋላ መጨረሻ ላይ የለበሰው ጆንያ ሰውዬ ዙል ቢጃደይን ሲያዩ እንዴት እንደሆኑ ሱብሓነላህ። እኔ እናንተን ለአንቱን ለመገናኘት ይሄንን ነገር ጆንያ ለብሼ ነው የመጣሁት፣ ከዚህ በላይ ምንም የለኝም ሲላቸው ከዚህ ጆንያ አላህ ስብሓነ ወተዓላ በተሻለውን ተክቶልህ ብለው ዱዓ አድርገውለት አይ አስባችሁታል? ብዙ ብዙ የሰው ልጅ ከታገሰ የሚያገኘው ብዙ ትሩፋት አለው። ወበሽረኝ ሳብረኝ፣ እቺን ቀን ታልፋለች ኢንሻአላህ ቢኢዝኒላሁ ተዓላ። አላህ ገፉሩ ራሂም ነው። ከዚቺ ስቃይና ሰቀቀን ከዚቺን ፌስታል አላህ ገላግሏችሁ በሰላም በፍቅር ለሀገራችሁ እንዲያበቃችሁ ሁልጊዜ ዱዓዬ ነኝ ወዳጆቼ። ኢንሻአላህ አላህ የተሻለውን ይተካላችኋል። አብሽሩ ወበሽሪን ሳብሪን። የሞቱትን አላህ በጀነተል ፊርዶስ ያኖርልን። ያላችሁትን በሰላም በፍቅር ለሀገራችሁ እንዲያበቃችሁ የሁልጊዜ ምኞቴ ነው። ኢንሻአላህ አላህ ይጠብቃችሁ በያላችሁበት ሁሉ። የረህማን ሰላም ከእናንተ ጋር ይሁን እያልኩኝ በዚሁ እሰናበታችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።